ስለ እንደምን ቆያችሁን የተወደዳችሁ ተመልካቾቻችን፣ ከዋልታ ቴሌቪዥን በወቅታዊ ሀገራዊ ጉዳይ ላይ ቆይታ የምናደርግበት ሰዓታችን ላይ እንገኛለን። በዛሬው ወቅታዊ ዝግጅታችን ልናነሳ የወደድነው ጉዳይ ደግሞ ሀገራዊ ምክክሩን ነው። የተቋቋመው ኮሚሽን የቤት ስራዎች ምን ምንድን ናቸው? የዚህ ሀገራዊ ምክክር አስፈላጊነትስ እንዴት የሚገለጽ ነው የሚለውን ልናነሳ ወደናል። አብረውን ቆይታ የሚያደርጉት ደግሞ በጎንደር ዩኒቨርሲቲ የታሪክና ቅርስ አስተዳደር ትምህርት ክፍል ረዳት ፕሮፌሰር የሆኑት ዶክተር አውግቸው አማረ ናቸው። ከእሳቸው ጋር ቆይታ እናደርጋለን። የአብሮነት ቆይታችሁን በአክብሮት እንጠይቃለን። እሺ ዶክተር፣ እጅግ አድርጌ አመሰግናለሁ። ቀደም ሲል መግቢያ ላይ እንዳስተዋወቅኩት እንግዲህ ቆይታ የምናደርገው በሀገራዊ ምክክሩ ላይ ነው። እንደ መጀመሪያ እንደ መነሻ እንዲሆነን ደግሞ ወሳኝነቱ አስፈላጊነቱ እንዴት የሚገለጽ ነው የሚለውን እናንሳ።
ሀገራዊ ምክክር ማለት እንግዲህ ከቃሉም እንደምንረዳው በአንድ ሀገር ወሳኝ ቦታ ላይ ያሉ የፖለቲካ፣ የ civil society ዎች፣ የ military፣ የምሁራን ከየማህበረሰቡ ተውጣጥተው ስለ ሀገር የሚመክሩበት፣ ስለ ሀገር የሚወያዩበት፣ አገር በተለይ ችግር ውስጥ በገባች ጊዜ በአንድ ሀገር ላይ የሀገሪቷን ሕልውና የሚፈታተኑ አስጊ ሁኔታዎች በመጡ ጊዜ ይሄንን ነገር ሁሉን አሳታፊ በሆነ መልኩ ተሰባስበው ስለ ሀገር የሚወያዩበት፣ ስለ ሀገር የሚመክሩበት፣ ስለ ሀገር የሚፈላሰፉበት፣ ለችግሮች መፍትሄ የሚያስቀምጡበት፣ መፍትሄው በተቻለ መጠን ለሀገርም ለሕዝብም ሰላማዊ በሆነ መንገድ በዋናነት በውይይት በምክክር ሊሆን የሚችልበት platform ነው። ብሔራዊ ምክክር እንደ ሀሳብም ብዙ አይነት የንድፈ ሀሳብ ሙግት ተደርጎበታል። ምክክር ምን ማለት ነው? ውይይት ምን ማለት ነው? በውስጡስ ክርክር አይኖርም ወይ? በውስጡ የሀሳብ ፍጭት አይኖርም ወይ? የሚሉ ብዙ ነገሮች አሉ። እነዚህ ይኖራሉ እና ምክክር ሲባል ለሀሳብ ነጻነት በደንብ ቦታ የሚፈቅድ ሆኖ መከራከር የሚኖረው፣ መወያየት የሚኖረው፣ መነጋገር የሚኖረው፣ ዋናው ነገር አንዱ ሌላውን የሚያዳምጥበት platform መፍጠር ነው። በዚህ በሀሳብ ፍጭት ውስጥ ደግሞ መፍትሄ ማፍለቅ መቻልና ሰዎች በነፍጥ ከሚጋጩ፣ በነፍጥ ከሚነጋገሩ በሀሳብ አዳራሽ ውስጥ ተሰብስቦ በውይይት፣ በምክክር፣ በመነጋገር፣ በመደማመጥ ይህንን ባህል ሊያጎለብት የሚችል ትልቅ ሀገራዊ ፕሮጀክት platform ነው።
አሁን እንደ ሀገር ካሉብን ፈተናዎች አንጻር በርካታ ሀገራዊ መግባባትን የሚፈልጉ ተግዳሮቶች የገጠሙን ጊዜ ላይ ነው የምንገኘውና እነዚህን ጉዳዮች ከመቅረፍ አንጻር ወሳኝ ሚና ይኖረዋል ተብሎ ይጠበቃል። ይህ ቀደም ሲል እርስዎም እንዳነሱት ሀገራዊ ምክክር በዋነኝነት ግን ይገጥሙታል ተብለው የሚጠበቁ ፈተናዎች ውስጥ ምንድን ናቸው የሚለውን እናንሳ።
እንግዲህ ሀገራዊ ምክክር በጣም ውስብስብና እጅግ ግዙፍ የሆነ የሀገር ግንባታ አካል ፕሮጀክት ነው። ከዚህ የመነጨ በጣም የተወሳሰቡ ሂደቶች ስላሉ ችግሮች መፈጠራቸው አይቀርም፣ challenge ኦች ይኖራሉ። የመጀመሪያው ነገር ሂደቱ ላይ ነው። ሁለተኛው ነገር ውጤቱ ላይ ነው። ከዛ በኋላ ደግሞ ምክክሩ ከተደረገስ በኋላ አተረጓጎሙ ላይ ነው። በእነዚህ ሶስት phase ኦች የተለያዩ አይነት ችግሮች ሊከሰቱ ይችላሉ። በእኛ ኢትዮጵያ ውስጥ ባለው ሁኔታ ካየነው የመጀመሪያው ነገር ብሔራዊ ምክክር አሳታፊነቱ ላይ ተግዳሮት ይኖራል የሚል እንትን አለኝ፣ ግምገማ አለኝ። እንግዲህ ብሔራዊ ምክክር ሲባል እንደ ሀገር ነው የምትመካከረው። የተወሰኑ ቡድኖች ተሰባስበው ብቻ የሚያደርጉት ውይይት አይደለም። መመራረጥ የለም። Conscious የሆነ selectivity ወይም ቀድሞ የታሰበበት አንዱ አንዱን የመምረጥ ነገር የራሱ ችግር ስለሚፈጥር አሉ የተባሉ ኃይሎች ሁሉ ወደ ምክክር መጠራት አለባቸው። ወሳኝ ድምፅ አላቸው የተባሉ ሁሉ ወደ ውይይት መምጣት አለባቸው። ምናልባት እኛ ሀገር ይሄ በምን ደረጃ ሊደረግ ይችላል የሚለውን ስናየው በቅርብ ከሆነው ከፍተኛ የፖለቲካ ቀውስ አንጻር፣ ህዝቡ ደግሞ እውቀት frame አድርጓል። እነማን ናቸው በኢትዮጵያ ጉዳይ ላይ መወያየት ያለባቸው? ስለ ሀገርስ የሚያስቡት እነማን ናቸው? ወደ ብሔራዊ ምክክር መጥተው ስለ ሀገር ለማሰበስ አቅም ያላቸው እነማን ናቸው የሚለው ላይ divided opinion፣ በጣም የተከፋፈለ አይነት አስተያየት ነው ያለው። እዚህ ላይ ኮሚሽኑ የራሱን አቋም የሚወስድ ይሆናል። በራሱ ግን challenge መሆኑ አይቀርም። ሁለተኛው ነገር process ኡ ላይ፣ አሁንም process ኡ ላይ ከፍተኛ የሆነ resource ያስፈልጋል።
አገሪቱ አለኝ የምትላቸውን ምሁራዊ ሀብቶች በሙሉ ማምጣት አለባት እና ይሄን ማድረግ ይቻላል ወይ የሚለው ነገሮችም በጣም አስፈላጊዎች ናቸው። እንግዲህ እነዚህ ሁሉ ካለፉ በኋላ ደግሞ ኋላ ላይ ይሳካል ላይሳካምም ሌላ ደግሞ ግዙፍ አካል ነው። እንግዲህ አጠቃላይ ሁኔታውን ስናየው መልካሙ ነገር የሚመስለኝ ኢትዮጵያውያን በደረሰው ቀውስ የተነሳ በቃን የሚሉበት ሰዓት ላይ ደርሰዋል። ከፍተኛ የሆነ ለውይይትና ለሰላም ፍላጎት አለ። ይሄ ጥሩ አጋጣሚ ነው። ጦርነትን ስላዩ ምን ያህል አውዳሚ እንደሆነ ስለታየ፣ ህዝባችን ላይ ያደረሰው መከራ በደንብ ስለታየ፣ የቅርብ ጊዜ ትውስታም ስለሆነና ብዙ ምርምር ስለማያስፈልገው ህዝባችን ከዚህ ትምህርት ስለወሰደ ይሄ ነገር ይብቃን፣ ካሁን በኋላ መወያየት መነጋገር አለብን የሚለው ድምዳሜ ላይ ተደርሷል። ይሄ ጥሩ አጋጣሚ ነው። ከዚህ በተቃራኒው ግን ይህን ደግሞ ወደ ውይይት ከገባን በኋላ በምን ላይ ነው የምንወያየው? ከነማን ጋር ነው የምንወያየው? Really በዚህ በብሔር እና በማንነት ተኮር ፖለቲካ እጅግ የተወጠረ ሀገር ላይ፣ በዚህ አስተሳሰብ ላይ የተገነቡ ተቋማት ባሉበት ሀገር ላይ ሰክነን ተነጋግረን ችግሮችን የምንፈታበት ባህል እጅግ ባልዳበረበት ሀገር ላይ እንዴት ልናሳካ እንችላለን የሚለውን በደንብ ማሰላሰል ይጠይቃል። ተግዳሮቶቹ የሚሆኑት እነዚህ ናቸው በጥቅሉ።
ቀደም ሲል የጠቀስናቸውን ፈተናዎቹ ከመሻገር አንጻር፣ ይህንን ሀገራዊ ምክክር ስኬታማ ከማድረግ አንጻር ከማን ምን ይጠበቃል የሚለውን እዚህ ጋር ብናነሳ መልካም ይመስለኛል። የምሁራን ሚና፣ የሀገር ሽማግሌዎች ሚና፣ የመንግስት ሚና፣ የተለያዩ ተፎካካሪ ፓርቲዎች እንዲሁም ሚናቸው የጎላ እንደሆነ ይጠበቃልና ከማንስ ምንድን ነው የሚጠበቀው?
እንግዲህ እንደምታውቀው ብሔራዊ ውይይት ላይ አንዱ አኩራፊ አንዱ ደግሞ ሌላውን የሚጎትት መሆን የለበትም። ሁሉም በይገባኛል ስሜት መተባበር ያለበት ፕሮጀክት ነው። መተባበር ከሌለ ሊሳካ አይችልም። አንደኛ የሚፈለገው ከሁሉም ብሔራዊ ኃይሎች፣ ስለ ሀገር የሚያስቡ አደረጃጀቶች በሙሉ የሚፈለገው የመጀመሪያው ነገር ትብብር ነው፣ መተባበር ነው። ሁለተኛው ነገር ከመንግስት በኩል የሚጠበቅ ነው። ከመንግስት በኩል የሚጠበቀው ምንድን ነው? ከዚህ ብሔራዊ ምክክር አንዳች የፖለቲካ ትርፍ ለማግኘት ማሰብ የለበትም። ከዚህ ብሔራዊ ምክክር የሚተርፈው ሀገር ነው ተብሎ ነው። ሀገርን ለማትረፍ፣ ሀገር ካለችበት መስቀለኛ መንገድ ላይ፣ ካለችበት የህልውና አደጋ ላይ ይህንን አደጋ ቀልብሶ ሀገራችንን ለማትረፍ ሲባል መንግስትም ከፍተኛ የሆነ ቁርጠኝነቱን የሚያሳይበት እንጂ ከዚህ የሆነ ነገር አተርፋለሁ ብሎ መግባት የለበትም። አንዳንድ በመንግስት ውስጥ ያሉ ሰዎችም ይህን ማሰብ የለባቸውም። ይሄ እውቀት ያስፈልጋቸዋል። ሀገር ነው የሚቀድመውና ሌላው የፖለቲካ ነገር የፉክክር ነገር ቀስ ብሎ ነው የሚመጣው። ስለዚህ የመጀመሪያው ትብብር ነው። አሁን የምንፎካከርበት ጊዜ አይደለም ብሎ እዚህ ላይ መተባበር ያስፈልጋል። ሌላው የሚያስፈልገውን resource ሁሉ ማቅረብ ያስፈልጋል። ብሔራዊ ምክክር ሲባል እንደ ሀገር ስለሆነ የምትመካከረው ከፍተኛውን ሀብት የሚጠይቅ ፕሮጀክት ነው። በአንድ አዳራሽ ውስጥ የምትጨርሰው አይደለም። በየአደረጃጀቱ እስከ ህዝቡ ድረስ መውረድ አለብህ። ምሁራንን መያዝ አለብህ። Civil society ውን መያዝ አለብህ። ከውትድርና ልሂቃን መያዝ አለብህ። ከፖለቲካ ልሂቃን መያዝ አለብህ። ከተቋማት መያዝ አለብህ። ከሀገር በቀል እውቀቱ መያዝ አለብህ። ከሀገር ሽማግሌዎች መያዝ አለብህ። ይሄን ሁሉ ስታየው ከፍተኛ የሆነ ሀብት የሚጠይቅ ነው። ከፍተኛ የሆነ ትብብር የሚጠይቅ ነው። ከፍተኛ የሆነ mobilization ወይም የማደራጀት አቅምን የሚጠይቅ ነው። ስለዚህ resource ይፈልጋል። ይሄን resource ማቅረብ ቢያንስ። ስለዚህ ትብብሩ ካለ፣ resource ኡ ካለ፣ ቀናነቱ ካለ፣ ሌላው ከምንም በላይ አገርን ማስቀደም የሚለው፣ ለሀገር ቅድሚያ መስጠት የሚለው አስተሳሰብ ገዢ ሀሳብ ከሆነ በሌሎች ሀገራት የተሳካው የብሔራዊ ምክክር ጉዳይ እኛ ሀገር የማይሳካበት ምክንያት የለም። ቢያንስ ገደርደር ብለን ወደ መሀል የሚያመጣንም platform ለማስቀመጥ፣ አቅጣጫ ለማስቀመጥ መንደርደሪያ ይሆነናል የሚል ሀሳብ ነው ያለኝ።
ሀገራዊ ምክክር ከዚህ ቀደም በተለያዩ የዓለማችን ሀገራትም እንዲሁ ተግባራዊ ተደርጓል። የተሳካላቸውም በዚህ ረገድ ደግሞ ውድቀት ያጋጠማቸው ያልተሳካባቸው ሀገራትም ቀላል የሚባሉ አይደሉምና ከነዚህ ሀገራት ተሞክሮስ ምንድን ነው ኢትዮጵያ ልትማር የሚገባው?
አዎ፣ ይሄ ብሔራዊ ምክክር ለእኛ ሀገር ሲደረግ የመጀመሪያ ቢሆንም በሌሎች የዓለም ክፍሎች ላይ ግን ለረጅም ጊዜ የተሞከረና የተደረገ ነው። በተለያዩ ሀገሮች ላይ አንዳንዱ ቦታ ተሳክቷል።
አንዳንድ ቦታ ተሳክቶ መተርጎም ግን አልቻለም። አንዳንድ ቦታ ላይ ግማሽ በግማሽ የተሳካበት፣ ግማሽ በግማሽ fail ያደረገበት፣ አንዳንድ ቦታዎች ላይ ደግሞ ሙሉ በሙሉ fail ያደረገበት ሁኔታ አለ። በቱኒዚያ፣ በኬንያ እንደዚህ የሚጠቀሱ መልካም ጅምር የታየባቸው የብሔራዊ መግባባት ሂደቶች አሉ። ከነሱ experience መውሰድ ይቻላል። ሱዳንም ላይ ተሞክሮ ያውቃል። በነገራችን ላይ የመንም ብናይ ደግሞ ተጀመረ፣ የተወሰነ step ከሄዱ በኋላ እንደገና ሌላ መዘዝ አምጥቶ ፍርክስክሱ ነው የወጣው። እንደ ሙከራ ግን ተጨብጭቦለታል። መሞከር ተሞክሯል፣ ግን ብዙ step አላስሄድም። አሁን የተሳካላቸው ምን ይዘው ነው፣ fail ሲያደርገው ለምንድን ነው የሚለውን ግምገማ ውስጥ ስትገባ የተሳካላቸው ሀገራት ዋነኛው ለስኬታቸው ምክንያቱ አሳታፊነቱ ነው። ትልቁ ነገር ብሔራዊ ምክክር ብሔራዊ መምሰል አለበት፣ አሳታፊ መሆን አለበት፣ inclusive መሆን አለበት። አኩራፊ ሊኖር አይገባም። ወደ ውይይት ማምጣት አለበት እና ሁሉም ደግሞ ተወያይቼ ተነጋግረን ችግር መፍታት እንችላለን የሚለውን mentality ማዳበር አለበት። እዚህ ጋር እንወያይ እየተባለ ነፍጥ ልትመዛ አትችልም፣ ጎራዴ ልትመዛ አትችልም። ዞሮ ዞሮ አገር የምትባለው ስትቀጥል ነው ይህንንም ያንተን አስተሳሰብህ ልታራምድ የምትችለው፣ መልካም የሚሆን መጥፎም ቢሆን። ስለዚህ የመጀመሪያው አሳታፊነቱ ላይ ነው። ሁለተኛው እንዳልኩህ መንግስት ጣልቃ ሳይገባበት ይህንን ውይይት ይህንን ምክክር facilitate የሚያደርገው ቡድን or የሚያደርገው ኃይል ብቻ የበላይ ሆኖ ዳር እስከሚወጣ ድረስ በቂ ኃይል በቂ resource ተመድቦለት transparent በሆነ ከምንም በላይ ግልጸኝነት ባለው መልኩ መደረግ ሲችል ነው። ግልጸኝነት በጣም ወሳኝ ነገር ነው። የተሳካው በዚህ መንገድ ነው ሌሎች ጋር። ሶስተኛው ነገር ብሔራዊ ምክክሩ ላይ ከፍተኛ ተስፋ መጣል ነው። ከፍተኛ ተስፋ ማድረግ ያስፈልጋል ብሔራዊ ምክክር ላይ። ምክንያቱም ያለን የመጨረሻ ካርድ ይሄ ነው። የመጨረሻ ካርድ ነው ማለት ከብሔራዊ ምክክር በኋላ ሊኖረን የሚችለው ብሔራዊ platform ሊኖር አይችልም። ምክንያቱም አንድ ሀገር existential threat ወይንም የህልውና አደጋ ውስጥ ስትገባ የሚመዘዘው የመጨረሻ ሰነድ ስለሆነ፣ የመጨረሻ platform ስለሆነ እዚህ ላይ ተስፋ ማድረግ ያስፈልጋል። ከጅምሩ ተስፋ የመቁረጥ ነገር አለ ኢትዮጵያ ውስጥ። ይሄ ምንም ረብ የለሽ አስተሳሰብ ነው። ገና አልተሞከረም። ገና platform ኡ እየተሰራ ነው ያለው። ይሄንን ለማደናቀፍም ላይ ታች እየተባለ ያለው ነገር አለ። ይሄ በሀገር ላይ ክፋት ከመዶለት ለይቼ አላየው። ምክንያቱም ሀገራችን ድሃ ናት። ሌሎች ሀገራት በሄዱበት ደረጃ የገዘፈ ነገር ማራመድ ባትችልም ቢያንስ እንኳን ህዝባችን ቁጭ ብሎ የሚነጋገርበት፣ የሚቀራረብበት፣ ከመከራ የሚወጣበትን የተማሩ ልጆቿ ሰብሰብ ብለው፣ ሽማግሌዎቹ ሰብሰብ ብለው፣ ሽማግሌዎቹ ለተማረውም ለወጣቱም የሚመክሩበት፣ መንግስትም ደግሞ እንደ አንድ stakeholder ደግሞ የኔም ኃላፊነት ይሄ ነው ብሎ ወስዶ ሁሉም ለሀገር የሚረባረብበት platform ነው። እዚህ platform ላይ ተስፋ ማድረግ ያስፈልጋል። ተስፋ መቁረጥ አያስፈልግም። ተስፋ መቁረጡ ካለ ድጋፍ አይኖረውም። ድጋፍ ከሌለው ደግሞ አደገኛ ነው የሚሆነው። ሌላው ነገር ምንድን ነው? Fail እንዳያደርግ በከፍተኛ ሁኔታ እንደ ብርጭቆ መንከባከብ ያስፈልጋል። ብሔራዊ ውይይቶች fail ካደረጉ የሚኖራቸው ትርጉም እጅግ በጣም አደገኛ ነው። አንድ ብሔራዊ ምክክር የተሞከረባቸው ሀገር ላይ fail ሲደረግ ወደ ከፍተኛ ቀውስ ነው የተገባው። ከምክክሩ በፊት ከባሰው ከነበረው የባሰ ቀውስ ውስጥ ነው የተገባው። ለምን? እጅግ ከፍተኛ የሆነ የተስፋ መቁረጥ ስሜት ውስጥ ነው ህዝብን የሚከተው። በቅቶናል፣ መነጋገርና መወያየት አንችልም። ከዚህ በኋላ መነጋገር የምንችለው በጠረጴዛ ዙሪያ ሳይሆን ሁላችንም በየቡድናችን በ violence ነው ወደሚል ነገር ነው የሚወስደው። ስለዚህ በጣም መንከባከብ ያስፈልጋል። ከጀመርነው እንደምንም ብለን ተጠጋግኖም እንዴትም ተደርጎ ዳር መውጣት አለበት፣ የሆነ ውጤት ማምጣት አለበት እና ከተሳካላቸው ሀገሮች ላይ የምንወስደው ጥሩ ተሞክሮ ይሄ ነው። ከወደቁትም ቢሆን መውሰድ ያለብን ምንድን ነው? አሳታፊ ያልሆነ ብሔራዊ ምክክር ሊሳካ አይችልም። ምክንያቱም የሆነ ቡድን የሆነ ፍላጎትን የሆነ አስተሳሰብን ብቻ ወደ አንድ ማምጣት አገርን ወደ አንድ ሊያመጣ አይችልም። እየተከሰተ ያለው የሀሳብ ልዩነት የሀገር መፈረካከስን እያመጣ ስለሆነ ከነሱ ትምህርት መውሰድ ያስፈልጋል። Resource በደንብ ያልተመደበባቸው ሀገሮች ላይ ብሔራዊ የምክክር መድረኮች አልተሳኩም። በቂ ሀብት የለም። ምሁራኑን pool ማድረግ አልተቻለም። አደረጃጀቶች መፍጠር አልተቻለም። ህዝብ ጋር ወርዶ መወያየት አልተቻለም። ሀብት ያስፈልጋል ማለት ነው። እነዚህ ነገሮችን ዓለም አቀፋዊ ተሞክሮችን ከግምት ካስገባን ኢትዮጵያም ከዚህ የምትወስዳቸው ጥሩ ተሞክሮች አሉ የሚል ሀሳብ ማምጣት ይቻላል።
የእነዚህ ሀገራት የተሳኩም ያልተሳኩባቸውም ሀገራት ተሞክሮ እንዳለ ሆኖ፣ ነገር ግን ለስኬታማነቱ የሀገር በቀል እውቀት፣ የሀገር ሽማግሌዎች ሚናም ከፍተኛ እንደሆነ ተደጋግሞ የሚነሳ ጉዳይ ነውና በዚህ ረገድ የሀገር በቀል እውቀትንስ እንዴት ተግባራዊ ማድረግ እንችላለን?
አዎ፣ እንደነገርኩ ምሁራኑ አሉ፣ መንግስት አለ፣ civil society ዎች አሉ፣ የ military elite ኦች ይኖራሉ። ከዛ በኋላ በየአደረጃጀቶቹ ደግሞ የህዝብ አደረጃጀቶች ይኖራሉ፣ የሀገር ሽማግሌዎች አሉ። የእኛን የኢትዮጵያውያንን ችግር ከሀገር ሽማግሌዎች በላይ የሚረዳው የለም። ምክንያቱም በእድሜያቸው ሙሉ ኖረውበታል። በጣም በቂ የሆነ እውቀት አላቸው። ችግሩን በበቂ ደረጃ ስለሚረዱት መፍትሄውን አያጡትም። እነሱ ጋር ስክነቱም አለ፣ ለነገም የማሰብ ነገር አለ። ይሄ ትኩሱ ነገር ያገኘሁትን ሁሉ እየወረወርኩ በ violence የሆነ ነገር ላሳካ የሚለው ነገር ስላለፉበትና እንደማያዋጣ ስለተረዱ ከነሱ ጥሩ ተሞክሮ አለ። የእነሱን ማዳመጥ ያስፈልጋል። ኢትዮጵያ ውስጥ ወደ አንድነት ሊያመጡን የሚችሉ፣ የመስተጋብር ምክንያት የሆኑ፣ የትስስራችን ምክንያት የሆኑ ያሉ ሀብቶች ህዝቡ ውስጥ አሉ። አላየናቸውም፣ አልዳሰስናቸውም። እነዚህን ሀብቶች ማን ይዞልን የሚመጣው? ከህዝቡ ውስጥ የወጡ የሀገር ሽማግሌዎች። እነዚህ ሀገር ሽማግሌዎች ደግሞ የግድ በየ screen የምናያቸው የተመረጡ ፊቶች ብቻ መሆን የለባቸውም። በድፍን ኢትዮጵያ ውስጥ የተመረጡ የሀገር ሽማግሌዎች እውቀታቸውን እንዲያካፍሉ platform ያስፈልጋቸዋል። ይሄ ብሔራዊ ምክክር በየሀገሩ ሲደረግ ይሄ ነው። ምክንያቱም ህዝቡ ወደ ሰላም የሚያመጣው ከሱ የወጣው አስተሳሰብ ነው። ስለ ዲሞክራሲ ሄደን ነጋ ጠባ ብናወራው ችግሩን ሲፈታለት አናይም። ህዝቡ ግን ችግር ሲፈጠር ችግሮችን የሚፈታበት የችግር መፍቻ አገር በቀል እውቀቶች አሉት። እዚህ ሀገር በጣም በጣም ለዓለም ሊተርፉ የሚችሉ አገር በቀል እውቀቶች አሉ። እነዛን አገር በቀል እውቀቶች ደግሞ ለአመታት ያጠኑ፣ ለአመታት የኖሩባቸው፣ ለአመታት የተረጎሟቸው፣ ለአመታት ተጠቅመው ህዝብ ያስታረቁባቸው፣ ሰላም ያወረዱባቸው አባቶች አሉ፣ እህት ወንድሞች አሉ። የእነሱን እውቀት በአግባቡ መሰነድም ያስፈልጋል። ለውይይት ግብአት የሚሆኑበትን መንገድ መቅረጽ ያስፈልጋል። ስለዚህ የኢትዮጵያን ችግር ማን ነው የሚፈታው? የአፋር ሽማግሌዎች ናቸው፣ የሶማሌ ሽማግሌዎች ናቸው፣ የደቡብ ሽማግሌዎች ናቸው፣ የአማራ ሽማግሌዎች፣ የኦሮሞ አባገዳዎች። እነዚህ ነው የኢትዮጵያ ችግር በዋናነት እነዚህ ሀገር ሽማግሌዎች ጋር ነው ቁልፉ ያለው። እነሱን ማዳመጥ ያስፈልጋል። ከዛ በኋላስ የእነሱ እውቀት አንድ ግብአት ነው። በሽምግልና ብቻ የሚፈታ ችግርም አይደለም ኢትዮጵያ ውስጥ ያለው። መዋቅራዊ ችግሮች አሉ፣ የፖሊሲ ነክ አሉ፣ የአደረጃጀት ችግሮች አሉ። ከዛስ ምሁራኑ ደግሞ በተራው ይገባል፣ የፖሊሲ ሰዎች በተራቸው ይገባሉ። ሁሉም እንደየደረጃው ሲገባ ነው ይሄ ብሔራዊ ምክክር ሀገራዊ መልክ ሊኖረው የሚችለው፣ እውቀቱም ሀገራዊ ሊሆን የሚችለው። በዚህ መልክ ቢታይ መልካም ነው እላለሁ።
ስለ አሳታፊነት፣ ስለ አካታችነት ቀደም ሲል ደጋግመን እየጠቀስን ነበር። በተለይም አካታችነቱ ላይ ተደጋግሞ የሚነሳ ወሳኝ ከሚባሉ ግብአቶች ውስጥ አንደኛው አካታችነቱ ነው። የሀገራዊ ምክክር የሚለው ጉዳይ ተደጋግሞ የሚነሳ ጉዳይ ነው። ከአካታችነት አንጻርስ ምን መሰራት አለበት የሚለውን እናንሳ።
እንግዲህ ስለ ኢትዮጵያ ያገባኛል ያለ ሁሉ መሳተፍ አለበት ባይ ነኝ እኔ። ለጊዜው ያለው ነገር ምንድን ነው? ቅድም እንደነገርኩህ በህዝባችንና በምሁራኑ ዘንድ ያለው ነገር ምንድን ነው? የታጠቁ ኃይሎች፣ በየስርቻው ህዝባችንን እያሰቃዩ ያሉ ኃይሎች፣ ነፍሰ ጡሮችንና ህጻናትን የሚያርዱ ኃይሎች ስለ ሀገር ለመወያየት የሞራልና የህግ ground አላቸው ወይ የሚል ጥያቄ ይነሳል። ይሄ ያለ ነው። እንግዲህ ይሄ በጣም ውስብስብ ጥያቄ ነው። በአንዳንድ በኩል ተገቢም ጥያቄ ነው። ብሔራዊ ምክክር እነማንንስ ብቻ ነው የሚል ነገር ውስጥ ከገባን አደገኛ ነው የሚሆነው። ብቻ የሚለው ነገር አደገኛ ነው የሚሆነው። ስለዚህ ሁለት ነገር ነው ያለው። ወይ በሆደ ሰፊነት ማንም ሆነ ማንም ወደ ውይይት ይምጣና እንነጋገር አንድ ነገር ነው። በቅንነትና በሆደ ሰፊነት የተደረገው ተደርጓል። የሰሩት ለሰሩበት በጊዜ በአግባቡ የሚጠየቁበት ቀን ይመጣል። ለጊዜው ግን ስለ ሀገር እንወያይ ተብሎ በአንድ ወገን ይሄን ማስቀመጥ ሌላ ነው። አይ የለም እነከሌ ይሄን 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 አድርገው ከኛ ጋር ቁጭ ብለው ሊነጋገር የሚችሉበት አግባብ የለም የምንል ከሆነ እሱ ሌላ ነገር ነው። በእነዚህ ሁለት አስተሳሰቦች መሀል ነው አሁን ያለ ነው። ኮሚሽኑ የራሱን አቅጣጫ ማስቀመጡ አይቀርም። እኛ የምናውቀው ግን የንድፈ ሀሳቡን ጉዳይ ስለሆነ እስከሚገባኝ ድረስ አገራዊ ምክክር አገራዊ እንዲሆን ከፋም ለማም ሁሉም ቢሳተፍ ከክፋትም የሚመለሱበት platform ስለሆነ በነፍጥ የሚሄዱበት የትም እንደማያደርሳቸው ሊረዱበት የሚችሉበት መድረክ ስለሆነ የህግ የበላይነት አይከበር አይደለም፣ የህግ የበላይነት መከበር አለበት። ዜጎች ለሰሩት፣ ቡድኖች፣ ግለሰቦች ለሰሩት ስራ ተጠያቂ መሆን አለባቸው። ብሔራዊ ምክክር ሲባል ግን መመካከር ያስፈልጋል ማለት ነው እና ደመኛም ይታረቃል፣ ገዳይና ሟች የገዳይና የሟችን ቤተሰብ ደግሞ ይታረቃል። የሀገር በቀል እውቀት ነው። ስለዚህ በእነዚህ ሁለት አስተሳሰቦች መሀል ያለውን ነገር መመዘን ያስፈልጋል። አካታች እንዲሆን ግን በተቻለ መጠን መስራት ይገባል ባይ ነኝ እኔ።
ይህንን ሀገራዊ ምክክር እንግዲህ ገና ከጅምሩ እንግዲህ በሚቀጥለው ዓመት ህዳር ላይ ነው ወደ ስራ ይገባል ተብሎ የሚጠበቀው በተለይም በተቋቋመው ኮሚሽን አማካኝነት። ነገር ግን ይህንን ሂደት ከጅምሩ ለማደናቀፍ የተለያዩ ጥረቶች እየተደረጉ ነው የሚገኘው። በአንዳንድ አካላት በኩል ደግሞ ገና ከጅምሩ ተስፋ የመቁረጥም ጉዳይ እየታየ ነው የሚገኘውና እንደ ማጠቃለያ ይህንንስ እንዴት መቅረፍ ይቻላል? የሚስተዋሉ ቅድመ ችግሮችንስ እንዴት ነው መግራት የሚቻለው የሚለውን እናንሳ።
እሺ፣ ይሄ በዋናነት የኮሚሽኑ ስራ ነው። ኮሚሽኑ አሁን በግልጸኝነት እያንዳንዱ እየሰራ ያለውን ስራ በግልጽ ለህዝብ ማስታወቅ አለበት። በነገራችን ላይ ምናልባት ለምሳሌ የተለየ የቴሌቪዥን ፕሮግራም ሊሰጠው ይገባል። ብሔራዊ ቴሌቪዥኖች ላይ ኮሚሽኑ በየጊዜው እያደረገ ያለውን ስራ የሚገልጽበት የራሱ ፕሮግራም ሊቀረጽበት ይገባል። ለምን ይሄ ለህዝቡ ይሄን እየሰራሁ ነው ብሎ ህዝቡ ተስፋ እንዲያደርግ እየተሰራ ያለውን ስራም በግልጽ ህዝቡ ማወቅ አለበት። ትልቁ ነገር transparency ነው። በግልጽ መሰራት አለበት። ሁለተኛው communication ነው። ህዝቡ ማወቅ አለበት እየተሰራ ያለውን ነገር። ምንድን ነው ያ ብሔራዊ ምክክር የተባለው ነገር ምን ላይ ደረሰ እያለ ነው ህዝቡ። አሁን ብሔራዊ ምክክር እያልን ደግሞ እዚህ በየስርቻው እንዲህ እንዲህ አይነት የጦርነት ጉሰማ አለ፣ ህዝባችን አሁንም ከስቃይ አልወጣም። ይሄ አሁን ያለውን ትኩሳት እነዚህን ሁሉ ችግሮች ለመቅረፍ የሚያስችለን እንቅስቃሴ እያደረግን ነው፣ ታገሱን እንኳን ለማለት ቀርበህ ማስረዳት አለብህ። ይሄ ኮሚሽኑ ስራ ነው። ሁለተኛው ነገር መንግስትም ቢሆን እዚህ ላይ በአጽንኦት መስራት አለበት። የራሱን አደረጃጀት መቅረጽ አለበት። በነገራችን ላይ ደጋፊ አደረጃጀት መቅረጽ አለበት። በየተቋማት ሲምፖዚየሞች መዘጋጀት አለባቸው። ኮንፈረንሶች መዘጋጀት አለባቸው። እንደ ሀገር mobilize መደረግ አለበት። በአንድ ወቅት እንደ ሀገር አይደለም ለጦርነት ተነስተን የነበረው? ከመቀሌ እስከ ሞያሌ ለጦርነት ተነስተን ነበር አይደለም? እርስ በርስ እጅ ለእጅ ተያይዘን። ለሀገራዊ ምክክርም በዚህ ደረጃ mobilize መደረግ ያስፈልጋል። ለጦርነት በዛ ደረጃ ሀብት ከየኪሳችን ያለችንን ስንወረውር ነበር አይደለም? እስኪ ደግሞ ለዚህ platform ደግሞ ያለንን ሀብት ማፍሰስ መቻል አለብን ማለት ነው። ስለዚህ እንደነገርኩ ተስፋ መቁረጡ እንዳይኖር ደግሞ ምን እየተሰራ እንደሆነ ህዝቡም እያወቀ ስላልሆነ እንደው ተሳካስ አልተሳካም የሚለው ነገር ህዝባችን ደግሞ በቂ እውቀት የለውም። ቀስ እያልክ ማስረዳት አለብህ። ይሄ ነገሩ ውስብስብ ነው፣ ብዙ ጊዜ ይፈጃል፣ ብዙ ተሳታፊዎች የሚጋብዝ ነው። ቀስ እያልን እስከ ህዝብ እንመጣለን እያልክ አደረጃጀቱን እየፈጠርክ እንጂ ካልሆነ እንደምታየው ቀርቷል የሚል ድምፅ አለ በአንድ በኩል፣ በሌላ በኩል ደግሞ የለም ቢደረግም እኮ አንግባባም እንዲሁ ማዘናጊያ ነው የሚል አለ። እኔ እነዚህ ነገሮች በተለይ ይሄ ማዘናጊያ ነው ገለመል የሚለውን አልቀበለውም። አገራዊ ምክክር እኮ ማንም ማንን የሚያዘናጋበት መድረክ አይደለም። ቁጭ ብለህ ስር ሰደድ የሆኑ ታሪካዊ historical እና structural ወይም ወቅታዊ ሀሳቦች ላይ የምትነጋገርብን ነው። ከዛስ መቀየር ያለባቸው አደረጃጀቶች፣ ሀሳቦች፣ narrative ኦች ይቀየራሉ። መሻሻል ያለበት ይሻሻላል፣ መቀጠል ያለበት ይቀጠላል። እነዚህንም ለማድረግም መወያየት አለብህ፣ መነጋገር አለብህ። አንዱ የሚያስቀጥለው አንዱ የሚጎትተው ሊሆን ስለማይገባ በኋላ ስለማያስሄድ ማለት ነው። እና እነዚህ ነገሮች ላይ የምንወያይበት platform ስለሆነ እኔ ተስፋ ልቆርጥ አልችልም። ነገር ግን ኮሚሽኑም ሆነ እዚህ ጋር የተሳተፉ ያሉ አካላት ህዝቡ ተስፋ እንዳይቆርጥ ስራቸውን በአግባቡና በግልጸኝነት መናገር አለባቸው። ህዝቡም ይደግፋቸዋል። ህዝባችን በነገራችን ላይ ተሰላችቷል፣ በቅቶታል። ከሊቅ እስከ ደቂቅ ብቅት ብሎታል። ይህን መረዳት ያስፈልጋል ማለት ነው።
እጅግ አድርጌ አመሰግናለሁ ዶክተር። ያሉኝ ጥያቄዎች እኔ እነዚህ ናቸው። መጨረሻ ላይ ቢጨመር ቢካተት የሚሉት ነገር ካለ ግን ሀሳቡን ማንሳት ይችላሉ።
ብሔራዊ ምክክር በጣም ትዕግስት የሚጠይቅ ፕሮጀክት ነው። አንደኛ ትዕግስት ይጠይቃል፣ ሁለት ቅንነት ይጠይቃል፣ ሆደ ሰፊነት ይጠይቃል፣ ለሀገር ማሰብ ይጠይቃል። እነዚህ አስተሳሰቦች ሳይኖሩን ወደ ምክክር ባንገባ ጥሩ ነው።
ወይም መጀመሪያ ወደ ምክክር ከመግባታችን በፊት እነዚህ ሀሳቦች ገዢ መሆናቸውን ማረጋገጥ ያስፈልጋል። በነገራችን ላይ ሌላው ለ competition አይደለም የምንገባው፣ ለማሸነፍና ለመሸነፍ አይደለም የምንገባው። Win win የሆነ በተቻለ መጠን መካከለኛውን መንገድ፣ ሁላችንንም አሸናፊ ሊያደርግ የሚችለውን መንገድ ለመቅረጽ ነው። ስለዚህ መታወቅ ያለበት ነገር ምንድን ነው? አገር ታሸንፋለች። አገር ስታሸንፍ ሁላችንም እናሸንፋለን። Win win ማለት ይሄ ነው። ይሄ ከግምት መግባት አለበት ባይ ነኝ። ሌላው ጉዳይ ይሄ አገራዊ ምክክር ግዙፍ የሆኑ አገራዊ ጉዳዮች የሚነሱበት ነው። የህገ መንግስት ጉዳይ፣ የመሬት ጉዳይ፣ የአደረጃጀቶች ጉዳይ፣ የትርክት ወይም የታሪክ የብሔራዊ ታሪክ ጉዳይ፣ ታሪካዊ ግንኙነትን በተመለከተ፣ ታሪካዊ ትርክቶችን በተመለከተ ያሉ እጅግ የተደበላለቁ የተጣረሱ ተገዳዳሪ ትርክቶችን የምናርቅበት፣ እነዚህን ሁሉ ስናስተካክል ደግሞ የተሻለ ነገር ለማግኘት መንገድ የምንቀርጽበት ነው ብለን የምንሄድበት ስለሆነ እንዲሁ overnight ነገሮች ያልቃሉ ብለን መጠበቅ የለብንም። ቀስ ብሎ ሰክኖ ማለቅ ያለበት ስለሆነ ጊዜ ይጠይቃል፣ ትዕግስት ይጠይቃል። የምልህም ከዚህ አንጻር ነው። አሳታፊ ከሆነ አገሪቷ አለች የምትላቸውን እውቀቶች፣ ምሁራኖች፣ አደረጃጀቶች ከተጠቀመች እኛ ሀገር ህዝባችንም በችግር ያለፈና የበቃው ህዝብ ነው። አብሮ ለመኖርም አብሮ የኖረ ማህበረሰብ ስለሆነ አብሮ ለመኖርም እጅግ በጣም deeply socialize የሚያደርግ፣ በመስተጋበር የሚያምን ህዝብ ነው። በዚህም ደረጃ ሀገራችንን ሊበታትን የሚችል ቁርሾ የሌለብንን ፖለቲካው ከፈጠረው መካረር ውጪ፣ ስለዚህ የማይሳካበት ገደርደር የሚያደርገን ነገር ይዘን የማንመጣበት ምክንያት የለም። እነዚህ ነገሮች ከግምት ቢገቡ ነው የምለው።
ዶክተር፣ ስላካፈሉን ሀሳብ ስለሰጡን ጊዜ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንልዎት። የተወደዳችሁ ተመልካቾቻችን፣ እናንተም ስላዋሳችሁን ጊዜ እጅግ አድርገን እናመሰግናለን። በወቅታዊ ሀገራዊ ጉዳይ ላይ ትኩረቱን ያደረገው የዛሬው ወቅታዊ ዝግጅታችንም በዚሁ ይቋጫል። መልካም ጊዜ።